ዩሩታ የምትባለውና አብርሽ ተምራቸው ነው የተጣሉት ወላ እየቀለዱ ነው? እስቲ ባካችሁ share እና duet አድርጉትና ማለት ነው መልሱን በ comment ሳይሆን ከፍ ያሉት የኔ በቪዲዮ እንዲመልሱልኝ እፈልጋለሁ። Share አድርጉት፣ duet አድርጉት።
ዛሬ በአዲስ ነገር፣ በአዲስ ተስፋ፣ በአዲስ ብሩህ፣ በአዲስ ደስታ ፍቅርዬ and ፉአድ ተከስተዋል። ዛሬ ማታ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾቼ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። ነባሮች share፣ comment፣ ሀሳብ አስተያየት ለምሰጡን ከልብ እናመሰግናለን ማለት ነው። ዛሬ ፍቅርና ፉአድ ፏ ብትን ብለው በሀበሻ ቀሚስ መጠዋል። ምንድን ነው ይዘው የመጡት የሚለው እንግዲህ ይቀጥላል ብለዋል። ይደገማል በድጋሚ ማለት ነው። እኛም እኮ ብለናል፣ አንቺ ካለሱ እሱ ላይ አንቺ አትደምቁም እምለው በምክንያት ነው ማለት ነው። እንድታችሁ ውብ ፍንክች ብሩህ ፍንድሽድሽድሽ እንድትሉ ምኞታችን ነው ማለት ነው። ወዲሁ ለማንኛውም ዛሬ እንግዲህ ፍቅርና ፉአድ በአዲስ ነገር እንግዲህ ከፊታቸው እንደምታዩት የሆነ ነገር አለ። እኛም እየጠበቅን ነው በጉጉት። ደስታችሁ ብሩህ ተስፋ ይሁን እንላለን። እኛ ሲከፋሽ አንፈልግም። ስትስቂ ስትጫወቺ ማየት ብቻ ነው የምንፈልገው። በመሀላችሁ የሚገባው ጢሱ አየሩን የያዝላችሁ ነው የምንለው። እኛ እኮ በምርቃን አንደኛ ነን። የዋህ በጣም ስራ ስለሆነች ነው ከተለቀቀ ቆይቷል። እንግዲህ እንደምታውቁት ተሳፍረን ቆይተን መጠናል እና ያው ሻንጣችን ምናምን እያስተካከልን ነው። ብዙ የሚረገጡም አሉ። እንግዲህ የአብርሽና የሩታ አፍቃሪም ከች ብሏል። መግቢያው ላይ እንደሰማችሁት እውነት እነዚህ የአብርሽ ሩታ ተጣልተዋል እንዴ comment ጻፉልኝ ወይም subscribe ምናምን እያለ እየመጣ አንድ እረኛ ማለት ነው። አንድ እረኛ ያኔ ግመል ጠባቂ ማለት ነው። በነገራችን ላይ ሁሉም እኮ ፎንቃ ጠልፏቸዋል በሚሰሩት ስራ ማለት ነው። እውነት ለመናገር ማለት ነው ለመፈመስ የማይደረግ ነገር የለም። ሌላውም ጅሉም ደህናውም ማለት ነው። የእነሱን ስም ካላነሳ ይላሉ። ያው ይስሩ፣ መስራቱ ጥሩ ነው። ግን ትናንትና በተለቀቀ ቪዲዮ በአንዋር ጉዳይ እና በብርሽ ጉዳይ እኔ በጣም እንጃ፣ እኔ ማለት አዲስን ሰው ቶሎ ለመቀበል ዝግጅት ላይ ነው። ቶሎ ነው እንግዲህ አብርሽ ሰው ለመስታወቅ አላቅም። ያው ዩቲዩብ ሊከፈትለት ነው ይገባናል። ዛሬ በዩቲዩብ ትመጣለች። የቲክቶክ እብዶች ወደ ዩቲዩብ እየተቀላቀሉ ነው። እንደዛ ለመሆን ደግሞ ግዴታቸው ነው። ገባችሁ? ሰው መታወቅ አለባቸው። Famous ሰው ማውራት አለባቸው። Famous ካላወሩ ደግሞ ማይንፋ ዩቲዩብ ቻናል በቶሎ ማደግ አይቻልም። እንግዲህ ያንን እንትኑን ማለት ነው የሩታ document የተባለውን እንግዲህ ቀስ ብላ በራሷ ቻናል ትፖስተዋለች ማለት ነው። ጨዋታው ነው እና ተመልካቾች የምትረዱት ምንድን ነው? አብሮ የመጣ ሁሉ ከ famous ኦች ጋር እውነት ነው ብላችሁ አብራችሁ ባትዘሉ፣ እኛ እንደ ጥሩ እንደማንናገር ውሸታም YouTuber አታርጉን። እውነት ከኛ በላይ እኛ ትንንሽ YouTuber ውሸታቸውን የምናጋልጠው እኛ ነን። ጥሩ ለሚሰራው እናደንቃለን። ግን አሁን ላይ እየመጡ ያሉት እያስመሰሉ የሚሰሩ ትክክል ናቸው ብላችሁ ነው የምታስቡ። ይስሩ። በእርግጥ አብርሽ ሁሉም ሰው እንዲጠቀም ይፈልጋል። የዋህ ነው፣ ደግ ሰው ነው። ግን ምንድን ነው የእሱ የደግና የዋህነቱ ምንድን ነው? ኋላ ላይ ግን ይጎዳዋል። ማለት ሰዎችን በጥሩ ነገር ለ prank ም ይሁን በምንም ነገር ከቀረቡ በኋላ መጨረሻ ላይ እሱን እንደ ውሸታም እና እሱን መበቀል የሚፈልጉ ነው የሚመስለኝ። እና ብዙ ጊዜ እኔ ሰው ቶሎ ይቀርባል፣ ቶሎ ያምናል። የስራው ባህሪ ነው የዩቲዩብ ብዬ እንዳልል እንደዚህ የዩቲዩብ የስራ ባህሪ ነገር የለም ማለት ነው። እና ሰውን ለመቅረብ በጣም ትንሽ ነገር ይበቃዋል ማለት ለሱ መደገፍ ነው። አሁን እኛ እሱ ትክክል ነው ብለን አብርሽ እስከዛሬ ድረስ እየሰራ ያለ ትክክል ነው፣ ምንም ስህተት የለበትም ካልነ የእሱ ደጋፊዎችም አዎ ትክክል ነው የሚሰራው እውነት ነው ብለው እኛን ያደንቁናል ማለት ነው። እኔ ግን የእኔ ዩቲዩብ ቻናል እንደምነግራችሁ ሁሌም ባነዘንዛችሁ በቃ ጥሩ ለሰራው አደንቃለሁ። ትክክል ማለት የሴት ልጅ ላለው ክብር አሁን ዳኒ በሚያሳየው style ምንም ለሴት ልጅ ክብር የለውም። ዳኒ ከዚህ በፊት prank ኣቸውን እናውቃለን። በጣም ለየት ያለ prank ነው። በጣም እንወዳቸዋለን፣ ተወዳጅ ነበሩ። አሁን ግን በሚያደርጉት ስራ ግን የአንድን ወገን እኛ የበላይ ነን እናንተ የበታች ናችሁ እያሉ የሚሰሩ ስራ አልተመቸኝም፣ ተውሁትኝ። ሌላው በአንዋር ጉዳይ እኔ አንዋር እንደ አንድ ሙስሊም እባክህ አንዋር ራስህን እንትን በል ብዬ ነበረ፣ ቪዲዮ ማስቀምጨላችሁ ነበረ ማለት ነውና አንዋር እንግዲህ ምንም ስህተት እንደሌለበት አብርሽ ራሱ ይቅርታ ጠይቆታል። ለምን ይቅርታ ጠይቀው ራሱ ማብራሪያ ሰጧቸዋል። አንዳንዴ ሰውን እንሰልላለን ብላችሁ ስትጠብቁ ራሳችሁ ትሰለላላችሁ እና በጣም በእኛ ነው የሚያውቀው አብርሽን፣ ዳኒ፣ ጽጌ የሚያውቃቸው አንዋር በእኛ እንጂ እነሱን አያውቃቸውም። ባልፈው አዲስ አበባ ኑሮ ማንንም አያውቅም ማለት ይከብዳል። ግን አብራችሁ ካሜራማን ሆናችሁ እየሰራችሁ አሁንም ህዝብን መሸወድ ትርጉም የለውም። አንተ እሱን ብትልከው ደግሞ አሁን ደግሞ ጽጌና ዳኒ ደግሞ ይችን ደግሞ አንተ እንዲሰልሉ እንድትሰልለህ ልከዋታል። እንግዲህ ዩቲዩብ ከፍተህ ሰጣቻለህ። ዩቲዩብ ከከፈትክላት በኋላ ያንተን አትክ ስታወራ የነበረው ምን የምታደርገውን በሙሉ ደግሞ ታወራለች። ለዚህ ነው እባክህ ተጠንቀቅ። እኔ እንደ አንድ YouTuber እኔ የዋህ ነው የዋህ እንደሆንክ ከመጀመሪያውም ሰርቼልሃለሁ። ደግ ሰው ነህ። ሰው እንዲቀየር ትፈልጋለህ። ሰው እንዲሰራ ትፈልጋለህ። ለሰው ምቀኝነት የለህም። በቃ ግን የምናደርገው አንዳንዴ ጥፋት ክንመን ነው። ያኔ ውሸት ሲሆን ውሸቱን አምነህ ችክ አትበል። እኛ ስህተት እንደሆነ እያየን አይ ትክክል ነው የምሰራው ስራ አትበል። ይሄው ዛሬ ላይ ሶፊቅ እንግዲህ በሴት ተከቦ የሚያምናቸው ሴቶች እንግዲህ ያፈቀርኩት ብሎ እሱን የመጨረሻ ደግሞ ገደል ሊከቱት እያለቃቀሰ ነው። ይህ ራሱ የሶፊቅም እና የሀብርሽን ሳስተያየው ሁለቱም አንድ ናቸው። በአሁኑ ሰዓት ያሳዝናሉ። ሰው ማመን ቀብሮ ነው። እህቴ ያልካት ጓደኛ ያልካት ነገ አንተ ልትቀብርህ ነው ጎንህ የምትመጣው እና እባካችሁ ስትሰሩ የምትሰሩት ነገር ጥንቃቄ አድርጉ። እኛ ለእናንተ ነው አዲስ የሚመጡት ለእናንተ አስበው ሳይሆን የእናንተን ውድቀት የሚመኙ ናቸው። እና እንደነበራችሁ እንደ ድሯችሁ እንደምትሰሩት እናንተ ለሁሉም ሰው ትበቃላችሁ፣ ትችላላችሁ፣ አቅም አላችሁ፣ መስራት ትችላላችሁ፣ አድናቂ አላችሁ። እናንተ እንዲነኩባችሁ የማይፈልጉ አሉ፣ ብዙ እውር መሀይሞች ማለት ነው። እና ኋላ ሲገባቸው ይረዷችኋል። እና ይህንን ለማለት ነው። ዛሬ ምንም ቪዲዮ የለኝም፣ ግን የፍቅርዬ ቪዲዮ እስከሚለቀቅ በጉጉት ተጠብቅና እዚህ በኋላ አብሬያችሁ መጥቻለሁ። ከዱባይ ወደ ሳውዲ አረቢያ በሰላም ገብተናል። ይሄ ቀረጻ የምታዩት እንግዲህ አዞ ምኑ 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 ዱባይ ሞል ገብቼ ነበረ። የዱባይ ሞል ምናምን ቀረጻዎች በሙሉ የምታያቸው ያው ለመቅረጽ ይሄ እኮ ከመሬት በታች መስታየት ነው ላይ እያልኩት የቆምኩበት የኔ እግር ነው የሚታያችሁና መስታየት ነው ቆምኩበት። እንደምንም ብዬ መሬቱን በጣም ነው የሚያስፈራ እና አዞውን ለማየት ስትሉ በዚህ መንገድ ላይ አልፋችሁ ነው አዞውን የምታዩት እንጂ በዚህ መንገድ ካልሄዳችሁ አዞ ማየት አትችሉም። እና እዚህ በሙሉ የምታዩቸው ስዕሉ የምታዩቸው በሙሉ የነካሁት ከመስታየት በመስታየቱ በበላይ ነው፣ በውስጥ እንዳይመስላችሁ። አንድ እሱ ነው የሚያደርግ የሚያህል ማለት ነው፣ አዞ ማለት ነው። አውዙ ቢላ እንዴት እንደሚያስፈራራና እዚህ በሙሉ የምታዩቸው ይሄ እንትን ነው፣ artificial ነው፣ ችግር የለውም። ምን እየነካሁት ነው በእጄ artificial አዞ ነው። እዚህ በሙሉ የምታዩቸው ስዕሎች ከተረዳችሁ የአሳ ዝርያዎች በሙሉ በቃ ውሃ ነክ ውስጥ ያሉ በሙሉ በቃ የማይባሉ ጉዳጉዳች ስማቸውን ይጠሯቸዋል። የማይጠሯቸው ነገር የለም። እኔ አላውቃቸውም፣ ብቻ ቀርጫ አሳይቻቸዋለሁ። የዱባይ ሞል ሂደን ያየነው ነው። የአሳ ዝርያዎች በውሃ ውስጥ እንደዛ ነው። ይሄ በሙሉ የምታዩት ማለት ነውና ቀረጻው በሙሉ የምታዩት እስካሁን የዱባይ ጉብኝት ነው። ያው ለመውራት ሙዚቃዎች በሙሉ ጆሮ ይበጥሳሉ፣ እንኳን ዩቲዩብ ላይ ሊፖሰቱ ማለት ነው። በስ ቀረጻው ለእናንተ ለማሳየት አስቀምጥላችኋለሁ። እስከ መጨረሻው ቪዲዮ አይታችሁ ሀሳብ አስተያየት አስቀምጡልኝ። የዛሬ ነበረ በዚህ ቋጫለሁ። ሰላም አለይኩም።
ጽናት ሸልሞኝ እስክቆም ከምባው ከጽልመት ጉራ ብወድቅ ከጉድባ